ክህነት ሳይኖረው በክፋት ተነሳስቶ እኔም ካህን ልባል ብሎ የሚገባ ሰው በራሱ ማዕጠንት ይጠፋል። የራሱ ማዕጠንት ያጠፋዋል። እስኪ የራሱ ማዕጠንት ያጠፋዋል። ዕጣናችን እንዳያጠፋን እግዚአብሔር ይጠብቃል። ያላወቁበት፣ ያልነጹበት፣ ያልተጠነቀቁበት ዕጣን ራስን ያጠፋል። ፍረድልኝ ብሎ ያጠኑት ዕጣን ፍረድብኝ ብሎ ያጠፋል። የሚያስፈልገው ንጽህና ነው። ዛሬ ስታዩ እንዲያው ብሎ ስርዓት የተጣሰው እንዲያው ማለት እንዲያው ማምላክ በጣም ችግር እኮ ነው በእውነቱ ማለት ነው። ስርዓት የተጣሰው እንዲያው ምን ስንት ይነገራል። አሁን ምን ያልተጣሰ ነገር አለ? ሰምታችኋል አይደለም? እስቲ እንዲያው ቢሰሙንም እንድታውቋቸው ነው፣ ወደፊት እናንተም እንድታስከብሩ። ዛሬ ቆብ እንዲያደርግ የተፈቀደለት ማን ነው? መነኩሴ ነው አይደል? ካህናት የአዲስ አበባ፣ የባህር ዳር፣ የጎንደር ሁላ ከተማው በሐዋሳም በየትም ሄዱ። በቃ የከተማ ቄስ ቆብ ያደርጋል። ቆብ ያደርጋል። ለምን ስትሉ ክርስቲያን በተፈጥሮ መነኩሴ ይወዳል እና ያቺ አባ የምትባለው ደግሞ እንዳቀርበት ነው። ማጣ የለም፣ አሚስቱ ጋር ነው ያለ። ቆቡ የለም፣ ቀሚስም የለም። እንዳይቀርበት ደግሞ አባ ለመባል ቆብ ያደርጋል። እዚህ ላይ ቀዳዳ ያለው ቆብ ማለት አይደለም መከራ የተደዘደዘ ድርቶ በጣም የሚያስቸግረው ማምላክ ነው። ፈረጅ የሚያደርግና ይሄን ትልቁን እኔ ለራሴ እፈራለሁ፣ አላደርገውም በእውነቱ ማለት ነው። ቢያንስ እንደው መነኮሳት ቢያደርጉት ይሻላል። እንዲህ ትልቁ ነገር በቃ አይታችሁታል። ያን ቄሱ ያን ያደርጋል፣ ቆብ ያደርጋል። ይሄ ሁሉ ምንድን ነው? ፍረድብኝ። ይሄ ሁሉ ሕግ መጣስ፣ ይሄ ሁሉ በጉቦ መሾም፣ በጉቦ ዲቁና፣ በጉቦ እኔ እሰማለሁ ውጭ ሀገር ሰው ይሸጣል አለ። ታውቃላችሁ እንደሚሸጥ? ድሮ የባሪያ ንግድ ነበር አይደል? ዛሬ ኳስ ተጫዋች ይሸጣል አለ። ወጣቶች ነገር ይሸጣል አይሸጥም? እንትና የሚባለው ተጫዋች እንትና ለሚባለው ክለብ ይሄን ያህል ዶላር ተሸጠ ይባላል አይደል? ይሸጣል አይሸጥም? እየተሸጠ እኮ ነው። ተሸጠ ይላል ጥሩ ይሸጣል። ቤተ ክርስቲያንም ሰው እየተሸጠ ነው። ከዚህ ቤተ ክርስቲያን ለመቀጠር 10,000 ብር ከፍሎ ከተቀጠረ እዚህ ቤተ ክርስቲያን ጉቦ የለም፣ ደግሞ እንዳንፋቸው የለም። 10,000 ብር ቀጥሮ ከተቀጠረ መልሶ በሌላ ጊዜ 10,000 ብር ካልከፈለ ወጣ ወዳለ ደብር ይቀጠራል። ቤተ ክርስቲያን የሚከፈለው ጉቦ የትም አይከፈልም፣ የትም አይከፈልም። አዲስ አበባ ትልቅ ደብር ለመቀጠር 50,000 ብር ክፈል፣ 100,000። እንዲያውም በቋንቋ አምስቱ አዕማደ ምስጢር ታውቃለህ ይባላል። ግን የሚሰማን ካጣን ለህዝቡ እንናገራለን። ምን እናደርጋለን? እንግዲህ እነዚያማ የምናገር ነገረኛ ነው መሰለኝ፣ አስወጣን ዘበኛ ስለሆነ ችግር ነው። ስለዚህ 50,000 ብር ይሸጣል። አለቃ ለመሆን 300,000 ብር ይሸጣል። ይንትን ሌላም ለመሆን እንግዲህ እዚያ በላይ መውጣት እንኳን ነው። ሌላም ለመሆን ይከፍላል ሰው። ሌላም ለመሆን ነው ያልኩት ይከፍላል። ይኸው እግዚአብሔር አሁን በዚህ ጣን ነው የሚምረን፣ በዚህ ጣን ነው እንግዲህ የሚምረን ማለት ነው። በልቡናው ክፋትና ቂም እንትን ያለበት ቢኖር አይቅረብ። እርስዎ እንግዲህ ያለ ቂም ይይዛሉ። ችግር እኮ ነው። ማምላክን ቅርብ ነው፣ ችግር ነው። እንዲያው ያዛኝ እንዲያው በቃ ቤተክርስቲያን ልትታጎሉ ነው እንጂ መግባት እኮ የለብንም። ችግር እኮ ነው እኮ እናንተ። ይህ እግዚአብሔር ያያል ይላል ያዕቆብ። እግዚአብሔር ያያል። እስቲ እግዚአብሔር ያያል ወይ? እሱ ሲሳደብ ግን አያይም ወይ? እሱ ሲሳደብ ሞባይሉ ዘፈን ሲከፍት እግዚአብሔር አያይም ወይ? እግዚአብሔር ያያል። ማንም በክፋት አይቁም። ከዚያ በኋላ ማንም ወንድሙ ጋር የተጣላ ቢኖር ይተውለት ይላል ዲያቆን። እዚያ ከዘራውን ይዞ ደግሞ ያኛውን ሊጎምጀው ሄደ። ወበጢሰ ማዕጥኒሆሙ ሀልቁ። እነዚህ አለ በራሳቸው ዕጣን አለቁ። እስኪ በራሳቸው ዕጣን አለቁ በሉ፣ በሉ ሁላችሁ በራሳቸው ዕጣን አለቁ በሉ። እኔ እውነቴን ነው። አሁንም ካልታረቅን ካልነጻን እናንተም እየሰረቃችሁ 1 ኪሎ ዕጣን አስካለ ማርያም ሰጣለች እየተባላችሁ ሰረቃችሁ ብታመጡ ያ ዕጣን ምን ይላል መሰላችሁ? ሲታጠን ለዚህ ሴትዮ ፍረድባት፣ ሰርቃ ያሰረቃችሁ ገንዘብ ዕጣን ስለት ብታመጡ ዘቢብ ብታመጡ እሱ ራሱ ተመልከቱ፣ ወይ ሰኪ ተመልከቱ። ስለዚህ ምናል ሁላችንም እንወቅ። በዘባቲ ንሰክር ወበዘባቲ ንትኮንን።
የሚፈረድብንን ፍርድ እንወቅ። ታርቀን ንጹሕ ሆነን እናሳጥን፣ እንጠን፣ እንቀድስ። እንዲህ ያለ ልብ እግዚአብሔር ይስጠን። ታርቀን ነጽተን ንስሐ ገብተን ሌላ ክፈሉኝ ያላለ ንስሐ ግቡ። ንስሐ ገብታችሁ ጠኑ፣ ንስሐ ገብታችሁ ቀድሱ፣ ንስሐ ገብታችሁ ቅዱስ በሉ። ይህን ነው። ካልሆነ ግን ይፈረድብናል። መንግሥተ ሰማያት ቀርባለችና ንስሐ ግቡ ይላል ቃለ ወንጌል። አንተ ሳትገባም እንዴ? ግባ አንተ። ይህን ነው የሚለው እኮ መጽሐፍ ነው። ምን እንዲህ ትላለህ? ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። በጣናችን እንዳናልቅበት አምላከ ቅዱሳን ይርዳን። ስርዓተ ቤተ ክርስቲያን ፈርሶ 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 ስለቀረ ነው አሁን የካህናት አካል በሰይፍ እየፈረሰ ያለ፣ በእሳት እየፈረሰ ያለ፣ የመነኮሳት እየፈረሰ ያለ፣ እየተቀደደ ሳይቀበሩ የቀሩ ካህናት እኮ አሉ። በዚህ 2-3 ዓመት እንኳን በዚህ 2-3 ዓመት በዚህ 2-3 ወር ማለት ያልተቀበሩ ካህናት በየቦታው ማለት ነው ሙተው የቀሩ። ስንት ለምን ሲባል ህዝቡን በውሸት ያሳጥናል፣ እኛም በውሸት እናጥናለን። ፍቅር የለንም። ስራ ጥሰን እናጥ አላችሁ የላችሁም? እንዲህ አሁን የከተማ ዘማሪ ያላያችሁ? የከተማ ዘማሪ አይታችኋል? ቀሚሱን ያደርግና እዚህ የቀሚሱ ላይ ቦር መስቀል ያደርጋል። ያን እንዲያደርግ አልተፈቀደለት። ያን እንዲያደርግ የተፈቀደለት ቅስና ያለው ሰው ያደርግና እዚህ ወለ በደለና ህዝቡ የሚያሸበሽባል። ና ፎቶ እንነሳ አይደለም ሲያቱ ፎቶ እንነሳ ይለዋል። ወንዱም ይላል ችግር የለው አይዟችሁ እኩልነት ከሆነ ፎቶ እንነሳ። ዘማሪ ሲመጣ ያን ፎቶ ማንሳት፣ እሱም ደግሞ ለፎቶ ያደርግና ያችን መስቀሊቱ ለዚህ ያደርግ ሳይፈቀድለት እኮ ነው። የካህናት ዲያቆኑ ያደርጋል። አረ ዲቁና የሌለው ዘማሪ ቀሚስ ነው። አሁን ቀሚሱ ምን ቤት ነው የዘማሪ መነኮሳት ያን ቀን የምንኩስና መከራ ሳይቀበሉ ቀሚስ እኮ ጌጥ አይደለም፣ የመከራ ልብስ እኮ ነው። ያን ያደርግነት የሆነ ቀሚስ መጀመሪያ ሊዘምር ሲወጣ ያችን ነገሮች ላይ ያለችው መስቀል ያስተካክላል። በህዝቡ ትክክል ናት እንዲ ወደ ብላለች እንዴት ያለ ማለት። ስለዚህ ተመልከቱ፣ የውሸት ባለሟልነት አይረባም። ወይ ወይ ታጎል ቅድመ ገጽከ ታመው ከፊት ይጥፉ ማለት ፊት የእግዚአብሔር ፊት ማለት ባለሟልነት ማለት ባለሟል ነበሩ። የውሸት ባለሟልነት ያጠፋል። ኧረ በሉ አይዟችሁ። አቤት የውሸት ባለሟልነት ያደርጋል ያጠፋል። ኋላሳ ተመልከቱ፣ ጢሰ ቅጣሬው ወጣና በቁና በቁና መስሏቸው በጣም ብዛት መስሏቸው ቁና ቁናውን አብዝቶ ቢጨንቀን እኮ ነው። ዛሬ እኮ ዕጣኑ አልሸት ቢል የግሪክ ዕጣን የሚባል አለ። በሽቱ የተቀመመ ያን እያመጣን ብንለው ወዴት 5 ደቂቃ ሳይቀር ብን ብሎ ይጠፋል ሽታው ማለት። እስቲ ገጠር ቤተክርስቲያን አይታችኋል? ገጠር ቤተክርስቲያን እኮ ስትሄዱ ከርቀት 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 ገና ነው ጠጅ ሳሩና ዕጣኑ የሚሸተው። ለምን ስትሉ ገበሬው ክህነቱ ንጹህ ነው። ሲጎለጉላ ውሎ እኮ ነው ቄስ የእግሩን ዝም ብሎ ታጥቦ ያለ ሄዶ አሐዱ አብ ቅዱስ ሲል ያ ንጹህ ነው። ተመልከቱ። ለምን አይሰክርም፣ አይጠለቁልም፣ አያጭበረብርም። አሁን እዚህ መፍትሄ ስራ ይልቀምልሽ ወለተ ማርያም ልማ ይችልሻል ምናምን የሚል እኮ ሌባ ተሰብስበን እኮ ነው አሁን ሀገሪቱ እያጠፋናት ያለ ነው። እንደዚህ ብሎ ይህን ያህል ሺህ ብር የምትቆርብ ከሆነ 3,000 ብር ክፈል፣ 1,000 ብር ክፈል፣ ለንስሐ ያስከፍላል ከባድ ነው እያለ እኮ የሚበላ በላተኛ አውሬ ስለተሰበሰበ እና እግዚአብሔር ይሰብስበን፣ እግዚአብሔር ይሰብስበን። የሰው ተመልከቱ፣ የሰው የምዕመናንን ብር ለሻሽ ለቀሚስ ለካባ እያለ እየተቀበለ የክርስትና ስማቸውን ዘንግቶ የሚተኛ ባይታዊ እሱ አውሬ ነው ነው የሚለው መጽሐፍ። አሁን እነሱ ቀጥሎ መጸለይ ያለበት እናንተም ስላችሁ ላትገቡ እናንተ ናችሁ ሀገር ያጠፋችሁ በእውነቱ። አሁን ሁላችንም እንዳናጠፋ እግዚአብሔር ይጠብቀን። በብዛት መስሏቸው አሁን የመጋረጃው ብዛት፣ የእንትኑ ብዛት፣ የሽቱ ብዛት ቢጨንቃቸው ሴቶች ያመጡና ዕጣኑ መሽተት ስላቆመ ሴቶች ያመጡና መጋረጃውን እርጭት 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 ያደርጉታል፣ የቤተ ክርስቲያኑ ማለት ነው። ብናደርገው ብንለው ከእሳት አላዳንም፣ ከቃጠሎ አላዳንም፣ ከደም መፍሰስ አላዳንም። የሚበልጠው የልብ ሽቱ ነው፣ የልብ ዕጣን ነው። እግዚአብሔር የልብ ዕጣን ይስጠን።